ኧረ ጉዴ ቤተሰቦች!
ማሄ ኧረ ተይ ባልሽንም በጥፊ ምን ጉድ ነው? እዚህ ጋር እንግዲህ እንቁዎቹ ከጀርመን ወደ አዲስ አበባ ትላላችሁ። እንግዲህ የትም ኑር የትም ተወለድ እምዬ ኢትዮጵያ ትላለህ የሀገሬ ሰው። ሰላም ጤና ይስጥልን ውድና የተከበራችሁ የቻናል የቤተሰቦች እንዴት ናችሁ? እንዴት አላችሁ? አለሁ እኔ ደህና ነኝ። ፈታ ዘና ብዬ መጥቼላችኋለሁ። ዛሬ ደግሞ እንዲሁም የመጣሁበት ጉዳይ ለዚህ ቻናል ግን like አድርጉ፣ like አትርሱ። ቤተሰብ በመጀመሪያ like አድርጉ። መምጣታችሁ 1000 ምናምን ሰው ያየኛል፣ ግን like ኡ 200 100 ነው። Like አድርጉ፣ ምን አይከፈልበት ከመጣችሁ አይቀር ማለት ነው። እና ዛሬ የመጣሁበት ጉዳይ ምን መሰላችሁ ቤተሰቦች? ቅመሟና ንጉሱ ትናንትና አልመጡም። ያልመጡበት ምክንያት ያው አንዳንድ ልጆችም ጋር ተገናኝታ ነበር ሀይሚ፣ እንዲሁም ያሞኛል ብላ ነበረ። እና ግን ብዙዎቻችሁ ሀሳብ ስጭበት እባክሽን sis የቅመሞቹ ቻናል እየቀነሰ ነው ምንድን ነው ብላችኋኛል። እና YouTube channel ማለት ነው ግርግር ይወዳል። አንድ ሀይሚና ብሩክ ተጣሉ ሲባል አይደለም የእነሱ YouTube channel እኛ የምንሰራው ለራሱ በጣም over ነው የሚወጣው፣ በጣም ማለት ነው። YouTube ጸብ ይወዳል። ለዩቱብ ሲባል ደግሞ ግዴታ ጸበኛ መሆን ያስፈልጋል ማለት ነው። አንድ ይሄ ነው። ሁለተኛ ነገር የነ ብሩኬና የነ ሀይሚ በጣም ቲክቶክ ላይ እየተቆራረጠ በጣም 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 viral ወጥቶ ይታያል ቲክቶክ ላይ ማለት ነው። እናንተ የምታስቡላቸው የምትወዷቸው ከሆነ እናንተ የምታደንቋቸው ሰዎች ፎቶቸውን ብቻ መጠቀም፣ ቪዲዮቸውን አትጠቀሙ። በጭራሽ ቪዲዮቸውን አትጠቀሙ። አንድ ምክንያቱም ቲክቶክ ላይ ካየው ሰው ምን ብሎ ሄዶ እዛ ዩቱብ ላይ ሊያዩ ይችላል? ከስንት አንድ የተወሰነ ሰው ነው ሄዶ የሚያየው። አንድ ይሄ ነው አንዱ ችግር። በጣም ብዙ ብዙ የነ ሀይሚና የብሩኬ ቪዲዮ ቲክቶክ ላይ ይበዛል። ቢያንስ እኔ ፎቶቸውን አድርጌ ነው እንትን የምለው እንጂ እኔ እንትን አልልም። አዲስ ፎቶ ሲ post ፎቶውን screenshot አድርጋችሁ ቪዲዮውን መጠቀም ትችላላችሁ። ቪዲዮቸውን ባትጠቀሙ አድናቂ ተብዬዎቹ አንድ ይሄ ነው ቻናላቸው የሚያስቀንስባቸው። ሁለተኛ ነገር ከሌላ ሰው ጋር ተገናኝቶ መስራት ግድ ይላል። YouTube channel ሲሰራ አንድ ሰው ብቻ እኛ እንኳን እኛ ትንሽ YouTuber አሁን እኔ ስለ እነ ብሩኬ ሁል ጊዜ ማውራ ከሆነ ምንም subscribe አይጨምርም። ግን አንድ ሰው ወይም አሁን ሩታን ትናንትና ሰርቻለሁ። ትናንትና ሩታ 200 ምናምን ሰው subscribe አድርጎኛል በሩታ በሰጠው ሀሳብ ማለት ነው። ስለዚህ ከተለያየ ሰው ጋር ስትገናኙ፣ ከተለያየ ሰው ጋር ስራ ስትሰሩ፣ YouTube ስትሰሩ subscribe ይመጣል፣ እይታም ይመጣል። ይሄን ነገር ደግሞ ብሩኬና ሀይሚ ያው audience ኦችም አስጨንቀናቸው ይሁን ምን ይሁን ብዙ ከሰው ጋር እየተገናኙ እየሰሩ አይደለም። ሀይሚና ብሩኬ ይሄ ነው ችግራቸው ማለት ነው። እዚህ ጋር እንግዲህ እዚህ ጋር ታያላችሁ አላዛር፣ ሲንደረላ፣ ሙቤ እንዲሁም ብዙ ብዙ ልጆች ሆነው እዚህ ጋር አሁን YouTube ተገናኝተዋል። ልክ እንደዚህ group ፈጥረው መስራት አለባቸው YouTube channel ሲሰራ። ምክንያቱም አላዛር ጋ ያሉ ቤተሰቦች ሚፍታህ ጋር ሚፍታህን አያውቁትም። ሚፍታህ ጋ ያሉ ቤተሰቦች አላዛርን አያውቁትም። አላዛር ጋ ያሉ ቤተሰቦች ሄሉን አያውቋትም። ሄሉ ጋ ያሉ ቤተሰቦች ሙቤን አያውቁትም። እና እንደዛ በማለት subscribe ሊጨምር ይችላል። እነ ብሩኬ ደግሞ አሁን ከቅርብ ጊዜ በኋላ የራሳቸውን life ብቻ ነው እየሰሩ ያሉት። ምንም አይነት እንትን እየሰሩ አይደለም። ሀታ እንኳን የዛን ጊዜ prank ፍቅር ይዞኛል ብላ prank ያደረገች ጊዜ በጣም ነበረ እይታው። ቢያንስ subscribe ያደረጉት ሰዎች ሁሉ ትርፍ ይታይ ነበረ። እና አንዱ ደካማ ያደረገባቸው ብሩኬና ሀይሚ ከሰው ጋር ተገናኝተው አይሰሩም። ይሄ ነገር ነው። ይሄን ነገር ደግሞ ራሳችሁ audience ኦች ናችሁ ማበረታታት ያለባችሁ። የእነሱ እይታ እንዲመጣ እነሱ ከሰው በልጠው ማየት ከፈለጋችሁ ራሳችሁ audience ኦች ናችሁ እንደዚህ ማድረግ ያለባችሁ፣ መገፋፋት ያለባችሁ። ምክንያቱም እያዩዋችሁ ነው። ይሄን ያህል ገባ፣ ይሄን ያህል ሆነ እያላችሁ subscribe ኡንም view ንም እያሳያችሁ ነው ቲክቶክ ላይ ማለት ነው። ግን የሚሰሩትን idea ደግሞ more በጣም detail በውስጥ ቀርባችሁ የምታወሯቸው ሰዎች ብትነግሯቸው በጣም አሪፍ ነው። ምክንያቱም ከ audience ኦቻቸው ጋር በጣም open የሆነ ግንኙነት ነው ያላቸው ብሩኬና ሀይሚ ማለት ነው። ስለዚህ የምታውቋቸው በውስጥ እንደዚህ አይነት idea እንዲሰሩ በቃ እንዲለወጡ ከፈለጋችሁ እንደዛ ማድረግ ማለት just እንደ ሩታ የወረደ አይነት ቪዲዮ ሳይሆን አለ አይደለ ክብሩን በጠበቀ አይነት መልኩ የሚሰራ ቪዲዮ ስንት አይነት idea አለ። እሱን idea በሰጧቸው ይለወጡላቸዋል። 200,000 ይገቡላቸዋል። 150,000 ይገባል። ግን በራሳቸው idea ሁል ጊዜ የሚሰሩ ከሆነ እኛ ሆነን የምናያቸው ሌላ አዲስ ሰው አይመጣም። ገባችሁ? አዲስ ሰው እንዲመጣ ግዴታ ከአዲስ ሰው ጋር መገናኘት፣ even እንኳን thumbnail ሌላ thumbnail ከተደረገ ወይ ማናት ብላ ተብሎ ለማየት የሚገባበት።
እንትን አለ፣ ገባችሁ? እና እንደዛ እንዲሰሩ አበረታቷቸው። ችግሩ ይሄ ነው። በጣም ደግሞ ቲክቶክ ላይ ቪዲዮቸውን አትጫኑባቸው። በጣም በብዙ የሚታየው የሀይሚና የብሩክ ብቻ ነው ቲክቶክ ላይ፣ የሌላው ከስንት አንድ ነው። ስለዚህ እናንተ የምታደንቋቸው ሰዎች ይህንን ቪዲዮ download አታርጉባቸው። ቲክቶክ ላይ ይሄን ነገር አድርጉ። አስተያየት ስጭ ስላላችሁኝ ነው ውድ ቤተሰቦቼ። በጣም ቀነሰብን እኮ ምንድን ነው ችግሩ ምናምን ስላላችሁ አንዱ ችግር ይሄ ነው። በቃ ሰው ቲክቶክ ላይ ካየ ጸብ ከሆነ ብቻ ነው እዛ ቤታቸው ሄዶ የሚያየው ማለት ነው። ስለዚህ አያዩትም እና በ group እንዲሰሩ ማበረታታት አለባችሁ። ከተለያዩ ሰዎች ጋር እንዲገናኙ ማበረታታት መፍቀድ አለባችሁ። እናንተ ቡርኬን ከሆነ ሴት ጋር ስታዩት ለምን ምናምን እሬ ትላላችሁ። መሆን የለበትም። በቃ ይስራ። እዚህ ጋር ስራ እና ስራ ብቻ ነው። ሌላ ምንም አዲስ ነገር የለውም። ሀይሚ እሱ ለሀይሚ ታማኝ ከሆነ ታማኝ ነው። ሀይሚ ለብሩኬ ታማኝ ከሆነች ታማኝ ነው። ከማንም ወንድ ጋር ብትሰራ ምንም ችግር የለውም። ያኔ ክብርን በሚያወርድ መልኩ ሳይሆን ክብርን በሚጠብቁ አይነት መልኩ ቢሰሩ በጣም ቆንጆ ነው ብዬ አስባለሁ። እኔ በእኔ አመለካከት፣ በእናንተ ደግሞ የፈለጋችሁትን ሀሳብ አስተያየት መስጠት ትችላላችሁ። ግን YouTube channel እንደዚህ አይነት ነገር ይፈልጋል። በጣም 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 ከምነግራችሁ በላይ እኔ በራሴ ያየሁት ነገር ነው። እና ይህንን ልላችሁ ነው ዛሬ የመጣሁት ማለት ነው። ዛሬ እንግዲህ ሲንደርላዋ እንግዲህ አንድ ሴት አንድ ንግስት ተሰብስበው መጥተዋል ማለት ነው። ማታ የምናየው ይሆናል ማለት ነው። ሌላው እንግዲህ የትም ተወለድ የትም ሁን የትም ሁን ማንም ሁን ማን እምዬ ኢትዮጵያን አገሬን እኔ እዚህ ቁጭ ብዬ ስንት የገቡ እነዚህ ልጆች ሳምሪና ፋኒ። በነገራችን ላይ ድሮ የነሱ አፍቃሪ ነበርኩኝ እኔ። የእነሱ ልክ ሲፋቀሩ ፍቅር ፍቅር ሲጀምሩ ጀምሮ ነበር የእነሱን ተከታታይ የሆንኩት ማለት ነው። እና ዛሬ ላይ ይኸው እኔ አረብ ሀገር ቁጭ ብዬ እነሱ ሁለት ወለዱ። የሚገርም ነው። ሁለት ወለዱ። እኔ አረብ ሀገር ቁጭ ብዬ እንግዲህ አሮጊት መባል ካልቀረ ልናገር ብዬ ነው ቤተሰብ። የእድሜ ነገር እንደው ምን ሀገር ውስጥ ቁጭ ያሉት መቼ ወለዱ? አንዱ ሲፈታቸው አንዱ ሲጥላቸው ነው ይኸው የምናየው። ሁሉም ነገር እግዚአብሔር ካልፈቀደ አይሆንም። የተንቢ እንኳን አልወለደችም እንኳን ሌላው ቀርቶ፣ አረ ሌላ ብዙ አሉ እማውቃቸው ማለት ነው። እና እግዚአብሔር ፍቃዱ ሲሆን ነው ለሁሉም ነገር። ሰው ግን ምንም የትም አፓርም ኖሩ ጀርመንም ኖሩ አገራችሁን በጣም በቃ ውበት፣ ጽዳት አገራችን እምዬ ኢትዮጵያ ሰላምሽ ይብዛ። ሰላምሽ መቼ እንደሚመጣ ይናፍቀኛል። የእሷን ሰላም ካላገኘሁ እኔ ራሱ አልገባም ብዬ ነው እስካሁን ራሱ እንጂ ብገባ በጣም ደስ ነው የሚለኝ። ግን በቃ ሳስበው ደግሞ እዛ ወገኖች ሲሰቃዩ ምናምን ተርበው ማየት አልፈልግም። አሁን ቢያንስ አላይም፣ ቢያንስ ገባችሁ፣ ሰማለሁ ግን አላይም። ካየው ደግሞ በጣም ነው የምረበሸው። ከዛ ከዛ አንጻር ነው እኔ የማልገባው እንጂ በጣም መግባት እፈልጋለሁ ሀገር ውስጥ በነገራችን ላይ በጣም ከምነግራችሁ በላይ ግን ነገር ግን በቃ እንደዚህ አይነቶቹ ነገሮችን ሳያቸው ስሰማቸው በቃ ያስጠላኛል። ገባችሁ? እንደገና ደግሞ ገብቼ መመለስ አልፈልግም እና ለዛ ብዬ ነው ውድ ቤተሰቦች የሀገራችንን ሰላም ያምጣልን። በምታምኑት ዱአ አድርጉ፣ ጸሎት አድርጉ። እግዚአብሔር ይህንን የነበረን እንዲቀይርልን ማለት ነው። ከዚህ ሰቀቀን፣ ከዚህ ረሃብ፣ ከዚህ ችግር፣ ከዚህ ጦርነት እግዚአብሔር እንዲሰውረን ከፈጣሪ ጋር መታረቅ ነው ያለብን ሁላችንም በምናምነው ነገር። ሌላው እንግዲህ ደስ የሚለው ነገር እነ እንትና እንደ እናቷ ሳትሆን ሳምሬ እንግዲህ እንደ ልጆቿ ሆና ያው ከጥሩ ሰዎች ጋር እንግዲህ ቃል ኪዳንና ወይኔ ስሙን ረሳሁት። የቃል ኪዳን ባለቤት ስሙ አይጠፋብኝ ሆዴ የገባብኝ የነ ዮብ ወንድም ዘማሪ ነው። በጣም ደስ የሚል ነው። ያው ሁል ጊዜ ከእነሱ ጋር ይገናኛሉ። ከዚህ በፊትም እርጉዝ ሆና ሁለቱም እርጉዝ ሆነው ነበር የተገናኙት ማለት ነው። እዚህ ጋር ወዝወዝ ያልኩት ሙዚቃውን አጥፍቼው እናቴ copyright እንዳልያዝ። ለማንኛውም መልካም ቀን ይሁንላችሁ። እናመሰግናለን። ኢትዮጵያ ለዘላለም ትኖር ብላለች ሳምሬ ማለት ነው።